9።
ስምንተኛ ክፍል ሆነን አንዲት ሴት ለሁለት ወደድን። አስበው ጓደኛ ማለት እና እኔ እሱ መውደዱን አላውቅም፣ እሱም እኔ እንደወደድኳት ልጅቷን አያውቅም። ከዛ እሱ ለእሷ ደብዳቤ ሲልከኝ ለጓደኛዬማ ብዬ ደብዳቤውን አደርሳለሁ ማለት ነው።
ስለዚህ አንተ ተውክለት ማለት ነው።
አዎ፣ እና ምክንያቱም እሱ ስለምወደው ማለት ነው።
ይህም ጥሩ ጓደኝነት ነው።
አንዳንድ ጊዜ ጓደኝነት መሀል የሚገቡ ነገሮች፣ እንትኖች፣ ተግዳሮች፣ ለምሳሌ አንደኛው ወንድና ሴት ራሱ ጓደኛ መሆን ይችላል ወይ?
ሳታስበው የሚገቡ ነገሮች፣
ብዙ ጊዜ ወንድና ሴት ጓደኛ ስናነሳው ነበር አይደል? ከዛ የሆነ ጊዜ ወንዱስ ወይ ፍቅር ጾታዊ ምንድን ነው ሌላ ፍቅር ይጀመር ወይም ይጀመርና ሲጠይቃት እንዴ ወንድሜ አልነበርክም ወይ? እኔ በወንድም
አዎ፣ አንዳንዴ እንደውም እኛ ያለን ንጹህ ፍቅር ነው ይባላል ጓደኛማቾች እና ያኛው ንጹህ አይደለም።
እንደውም ባልና ሚስት ሲኮን የበለጠ አይከብርም ወይ?
የባሰ
የበለጠ አይነጻም ወይ? የበለጠ አያምርም ወይ? እና አይ አይ
አይ፣ እኔ ግን እዚህ ላይ በጣም የሚያጋጥመኝ እንደሚዋደዱ እህትና ወንድም እንደሆኑ ነው የሚያውቁት። ከዛ አንዷ ለየት ብላ ወይ ወንዱ ወይ ሴቷ ሲጠብስ ወይም ሌላ ጓደኛ ሲይዝ ነው እንደሚያፈቅሩት የሚባንኑት። አንዳንዶች አጋጥሟቸው አያውቅም እንደዚህ እህትና ወንድም ነን እያሉ ዝም ብለው ጓደኛ እንደሆኑ ነው የሚያስቡት።
ለካ ፍቅር ውስጣቸው
ከዛ አንደኛው አካል ግን ጓደኛ ሲይዝ ወይ የሆነ ነገር ሲሆን ሌላኛው አካል ትክክል ያልሆነ ስሜት እንደሚያፈቅረው እንደተቀማ አይነት ስሜት ይሰማዋል። ከዛ በኋላ ያን ስሜት ሲያውቅ አንዱ ሊደነግጥ ይችላል፣ ወይ ደግሞ እሱም እዛ ሲሄድ የሆነ ኃጢአት እንደሰራ ሊያስብም ይችላል እኮ፣ ይወዳታል እኮ፣ ግን እህቴ ብሎ ስለሚያስብ የሆነ ሰው ጠበስኩ ብሎ ሊሄድ ይችላል። እንደሱ አይነት ነገርም ብዙ እኔ ተፈጥሮ አጋጥሞኝ ያውቃል።
አዎ፣ አይ ሊያጋጥም ይችላል። ግን ምንድነው የመጀመሪያው ነገር እኔ አሁን ምንድነው ትክክለኛው track ላይ እየተጓዘ ነበር ወይ የሚል ጥያቄ አለ።
በፊቱ
እዛ ላይ ከመጀመሪያው ሲነሳ ማለት ነው።
ከመጀመሪያው ሲጀመር፣
ይላል እንጂ ለማለት
አሁን ምንድነው ለምሳሌ በእህትነት ተቀራርበን እኮ ከዛ በኋላ ወደ ፍቅር ግንኙነት ገብተን ዛሬ ለዚህ ደርሰናል የሚሉ በጣም ብዙ በህይወት መንገዳቸው ውስጥ ያንን የሳሉ ሰዎች አሉ።
የሚሉ አሉ።
ግን ራሱ ጓደኝነት የሚጠይቃቸው ነገሮች አሉ። የጓደኝነት መስፈርቶች የምትላቸው የጓደኝነት መስፈርቶች ያ አጋጣሚ ሊመጣ ይችላል፣ ሊቀየር ይችላል። እሷ ጋር ደግሞ በአንጻሩ ያ ነገር ከሌለ ወይም እሱ ጋር ከሌለና እሷ ጋር ይሄ ነገር መጥቶ ከሆነ ደግሞ መልሱ ልክ አይመጣም። ከዛ በኋላ የጓደኝነቱ መንገድ ሊፈርስ ይችላል። እዚህ ታሪክ ውስጥ በጣም ብዙ ሰዎች ሊኖሩ እንደሚችሉ አውቃለሁ። ግን የመጀመሪያው ነገር ምንድነው? ጓደኝነት በራሱ ሰፊ ነው። ሰፊ ማለት ሰፊው ግልጽነት አብሮ ያድጋል። ለምሳሌ የኔ ደካማ ጎኖችን በየዕለቱ ከጎን የሆኑ እኮ ይሄ ደካማ ጎን ነው፣ ይሄ ጠንካራ ጎን ነው የሚልህ ሰው ስታገኝ በዛ ውስጥ ምንድን ነው እየበረታ ራስህን እያወቅክ እንድትመጣ ያግዝሃል። ስለዚህ እዛ ሜዳ ውስጥ በጣም ብዙ ግልጽነቶች ይኖራሉ። ምናልባት ለትዳር አጋርህ የምትደብቀውን ነገር ለጓደኛ ሁሉ ልትነግር ትችላለህ። እዛ መንገድ ውስጥ የተሄደውን ነገር በማይሆን መንገድ ማፍረስ ውስጥ ስትገባ የሚያሳጣህን ነገር ትይዝና ቢኖር እንኳን ትደብቃለህ። አንዳንዴ አይደለ በቃ ትከልለዋለህ። No፣ ይሄ ነገር ትክክለኛ አካሄድ አይደለም። ጓደኝነት የሚፈልጋቸው መስፈርቶች እነኚህ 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 ናቸው። ስለዚህ በዚህ ጓደኝነት ውስጥ በጣም የተሻለውን፣ በጣም የሚጣፍጠውን፣ በጣም ለትልቅ ነገር የሚያበቃውንም ነገር ደግሞ መስራት ይቻላል፣ መሆን ይቻላል ብለህ ማሰብ ይጠይቃል።
አዎ፣ እና ደግሞ መለየት ማለት አሁን እንደዚህ ጓደኛ የምትይውና ከዛ በኋላ የሚቀየሩ ነገሮች እኮ አሉ። ማለት አንዴ ለይተሽ ከያሻቸው ይሄ ሰው ጓደኛዬ ነው እንጂ ከዛ ውጪ ምንም የፍቅር ግንኙነት ምንም ሊኖረን አይችልም ብለሽ ካሰብሽ እንደዛ ነው የሚሆነው።
ግን ፍቅር በአእምሮ ይተዳደራል።
በዛ መንገድ ነው የምትሄጂው።
ብርክቲ ከች ቢልስ እንዲሁ ዝም ብሎ ሲያይ ሲያይ ሲያይሽ እንደው እንዲህ አይነት ሚስት ነበር የሚያስፈልገኝ ከሚል ይጀምራል ማለት ነው ከሌለው። ከዛ በቃ በነገረች በመከረችው ቁጥር፣ ትክክለኛ ነገር ባለችው ቁጥር አሁን ለመቀየር ፈልጎ ሳይሆን በቃ እንደዚህ አይነት ሚስት እንደው እንዳንቺ አይነት ሚስት ብሎ ይጀምርና ፈልጊልኝ እህት የለሽም ይልና መጨረሻ
አንቺ ላይ ያርፋል። ምንድን ነው መሰለህ፣ አንዳንድ ጊዜ ያው ጓደኛ ሲኮን እንደዚህ አይነት ነገሮች ይበልጥ ብዙ መቀራረቦች ይኖራሉ። ማለት የምትቀራረብበት ጊዜ በጣም ሰፊ ነው። ብዙ ጊዜ ትገናኛለህ፣ ስለ ብዙ ሀሳቦች ታወራለህ፣ potential ትረዳለህ፣ አቅም ትረዳለህ፣ ያለውን ነገር ሁሉ በግልጽ ታወራለህ። ግን እነኚህ መንገዶች በሁለቱም መንገድ ሊቃኙ እንደሚችሉ ማሰብ የመጀመሪያው ነገር ተገቢም ነው፣ ትክክልም ነው፣ ሆኖም ስለሚያውቅ ማለት ነው። ጓደኝነትን ወደ ፍቅር የቀየሩ በፍቅር ውስጥ ደግሞ የተጠቀሙ ሰዎች አሉ። ጓደኝነትን ወደ ፍቅር የቀየሩ በዛ ደግሞ ብዙ የጎዱ የተጎዱ ብዙ ነገር የፈረሰበትም ሁኔታ አለ። በዛው መጠን ደግሞ ጓደኝነት just ይሄ ነው፣ ከዚህ በላይ ብዙ የሚያስተሳስረን ጉዳይ አለ ብለው ደግሞ በዛ ውስጥ አምነው ደግሞ success ያደርጓሉ።
ጠብቀው
No፣ ጓደኝነትማ ብለህ ትጀምርና ወረት አድርገኸው ደግሞ በመሀል በዚህኛውም ሽው በዛኛውም ሽው ብለህ ደግሞ ይሄ የራስህን ሰው የምታጣበትም ጊዜ ይኖራልና።
በቅድም መጽኒ ስትናገር ነበር። እኔ አሁን ረጅም ዓመት ከሴት ጋር ጓደኝነት ይኖርሃል አይደለም? እና ይኖርህና ከዛ በኋላ አሁን ቅድም መጽኒ እንዳልሽው እኔ አሁን ለምሳሌ አልከፋኝም። አሁን ሂሩት የምትባል ሂሩት አስራት የረጅም ዓመት ወዳጄ ነች፣ ከ20 ዓመት በላይ። እሷን የሚያፈቅር ሰው ሲመጣ ወደ እኔ ነው የላኩት። ልትሄድብኝ ነው አላልኩም፣ ምንም አልችልም። ቅድም ብርክቲ እንዳለችው በቃ አስቀምጫታለሁ ለአንድ ነገር ማለት ነው።
አላልኩም። አንዳንዴ
ጾታዋን ረስቼ አብሬያት እሆናለሁ ማለት ነው። ያው ሁለታችንም ሰው መሆናችንን ብቻ በማሰብ ማለት ነው። እና አንዳንዴ የሚጠበቅበት ጊዜ አለ፣ ግን ደግሞ የማይሆንበት ጊዜ አለ። ግን ምንድነው የምመኘው ማለት ነው በጣም እንደዚህ አሁን ለምሳሌ እሱ መጣ ወደ እኔ፣ ከዛ እሱን አማከረኝ፣ ያው እንዲጋቡ ምክንያት ሆንኩኝ፣ የተወሰነ ምክንያት ሆኛለሁ። አሁን እኔ አቅፌያት እንኳን ብሄድ አይጠረጠርም እሱ። ለምን በፊቱንም ምን አይነት ግንኙነት እንዳለኝ ስለሚያውቅ ማለት ነው።
አንተ እንደዛ ካሰብክ ደግሞ አትቀይረውም።
አትቀይሪውም። ግን ሳሚ አሁን የምጠይቅ ምንድነው ብዙ ጊዜ በጣም እኔ እንደውም ምንድነው የሆንኩት ካገባች በኋላ ማግኘት እየፈራሁ መጣሁ። ምክንያቱም ኢትዮጵያ ውስጥ ነው ያለነው። ጓደኛዬ ነች፣ በጣም በጣም ጓደኛዬ ነች፣ በሁሉ ነገር የምንማከር ማለት ነው። አሁን እንዴት ነው የምደውልላት? ስደውልላት ባሏ ምን ሊል ይችላል? አላደለም በማግባቷ ምክንያት እኔ ፈራው ማለት ነው። በፊት የነበረኝ ትንሽም ቢሆን ቀዝቀዝ ማለት ጀመርኩ። ከዛ እሷ ግን ፈልጋ አግኝታኝ እንዴት ወንድና ሴት ጓደኛ መሆን እንደሚችል አግብታም ማለት ነው በጣም የበለጠ አሳመነችኝ ማለት ነው። ከዛ እሱም ለኔ ያለውን ነገር ስለሚገባ አንዳንድ ጊዜ ወንድና ሴት ስትሆን በተለይ ትዳር ከያዙ በኋላ የመቀዝቀዝ ሁኔታ አለ።
ብርክቲ ሌሊት 8 ሰዓት ትደውያለሽ።
ይሄ የሚያሳየው ምንድነው?
ችግር የለውም ለማለት ዋናው መንገዱ ነው። ለማንኛውም ዛሬ ላይ ሲራመድ ያለ ለሚመስለው ቆም ብሎ ለማሰብ ጊዜ ለተሰጠው ካፈር የተሰራው ነውና ወደ አፈር የነገን ማን ያውቃል የአጋጣሚን ነገር ጀንበር አዘቅዝቃ ጉብዝና ቢፈተን በህመሞች ሳቢያ አልጋ ላይም ቢኮን ያለ የነበረ እንዳልነበር ቢሆን ቀን የጎደለለት አጋሩ ማን ይሆን? በህይወት ለመጣ ሞት ለሚባል ሀዘን በቁም ለፈተነን ህመም ለጨነቀን ከኛ ማለፍ በላይ ነገን ሲያሳስበን በህይወት በንብረት ጽኑ ታማኝነት ለጤና ለትምህርት ፍጹም ወዳጅነት ስለ መልካም ጓደኝነት ብዙ መንገዶችን አልፎ ምን ያህል ርቀት እንደሚጓዝ ጭምር እየገለጸን ብዙ ነገሮችን እያነሳን ደሳስ የሚሉ ሀሳቦችን እያነሳን ነው። ተጨማሪ ነገሮችን ማንሳት ይቻላል አይደል? ከጓደኝነት አንጻር እንግዲህ ጓደኝነት ላይ በጣም ብዙ ነጥቦች አሉ። አንድ ፎቶግራፍ በዓለም አቀፍ ደረጃ የተሸለመ ፎቶግራፍ አለና ይህ ፎቶግራፍ በ1967 ዓ.ም እንደ አውሮፓውያን አቆጣጠር award አሸንፏል። በእንግሊዝኛ Kiss of Life የሚል ስያሜን ያገኘ በሮክሞ ሞርባይቶ የተነሳ ፎቶ ነው። ይሄ ታሪክ እንግዲህ የኤሌክትሪክ ጠጋኝ ሰራተኞች ጥገና ላይ እንዳሉ አንዱ ሰራተኛ በ400 ቮልት ኤሌክትሪክ ኃይል ተይዞ ራሱን ስቶ የልብ ምቱ ያቆምና የአደጋ ጊዜ መቆጣጠሪያ ቀበቶ እንዳይወድቅ አንጠልጥሎት እንዳለ ቶምሰን የተባለው የስራ ጓደኛው ፈጥኖ ምሰሶ ላይ ወጥቶ የአፍ ለአፍ የመጀመሪያ እርዳታ ሲያደርግለት ያሳያል። ምንም እንኳን ደረት ላይ በመጫን እርዳታ ለማድረግ በሚቻልበት ሁኔታ ላይ ባይሆንም ቶምሰን የአፍ ለአፍ እርዳታውን በጣም በተስፋ ደግሞ ደጋግሞ በማድረግ የሻምፒዮናውን ጓደኛውን ሳምባ እንደገና እንዲያንሰራራና የተወሰነ የደም ዝውውር እንዲኖር በማድረግ በትከሻው ተሸክሞ ከምሰሶ ላይ አውርዶታል። በኋላም ከሌሎች ባልደረቦቹ ጋር ሆኖ በመረባረብ መሬት ላይ አስተኝተውት በመጫን ቀስ በቀስ የልብ ምቱን መመለስ ችለዋል። እንግዲህ ከዛ በኋላ የአደጋ ጊዜ ደራሾች የሕክምና ቡድን መጥተው የሻምፒዮንን ሕይወት ወደ ቀድሞ ሁኔታው ይመልሱታል። ሻምፒዮንም ከአደጋው ተርፎ እስከ 2002 ዓ.ም ድረስ እንደ አውሮፓውያን አቆጣጠር ድረስ ኖሮ በልብ ህመም በ64 ዓመቱ ሲሞት የጓደኛውን ሕይወት የታደገው ቶምሰን ግን አሁንም በሕይወት አለ። እንግዲህ የጓደኝነት ክፍያው እስከየት ድረስ ነው ልንል ነው።
በጣም ከባድ ነው መልእክቱ። ህይወትሽን ሰውተሽ የጓደኛሽን ህይወት ማትረፍ በጣም ይከብዳል።
በጣም አንዳንዴ እኮ ማለት የሆነ የምር ጓደኝነት ከሆነ እኮ የአንቺ ሀዘን ሁሉ ለኔ ካንቺ በላይ ራሱ ሀዘን ሊሆን ይችላል። ደስታሽም እንደዛው ማለት ነው። እና በጣም ነው ደስ የሚለው። በዛው ልክ ደግሞ ጓደኛ ሆኖ ደግሞ የሚያጠፋም አለ። ያንተን ማደግ የማይፈልግ አንተ ጋር ሲሆን እየሳቀ እየተጫወተ ያንተን ማደግ የሚፈልግ እየመሰለ ግን ያንተን ማደግ አንድ ማለት ተመሳሳይ ስራም ሊሆን ይችላል እኮ የምትሰራው፣ ግን ቀድሞ ያድጋል ብሎ በማሰብ ራሱ ያንን የማይፈልግ ጓደኛም አለ።
ይሄ ግን ጓደኛ ነው ብርክትዬ?
እንደ ጓደኛ
በጣም ጓደኛ ስንመርጥ በጣም መጠንቀቅ ያለብን ይመስለኛል።
ስሙን ያጠለሸዋል።
ምክንያቱም ለህይወታችን መዛባትም ምክንያት ስለሚሆን መጨረሻ ላይ።
በደንብ።
ስለዚህ በትክክል አንዳንዴ የማታውቂውን ሰው፣ በትክክል ያላወቅከውን ሰው ጓደኛ እንዳለችው አሁን ጓደኛ ቅብና ጓደኛ ላይ
እሱ ጓደኛ አይደለም፣ ጉደኛ ነው። ጉደኛ ነው።
ጉደኛ።
ጓደኛ ሊሆን አይችልም።
ጉደኛ ቅብ የሚለው ይጨመርበት እዛ ላይ።
እና ልክ ነሽ ብርክቲ፣ እንትን መጠንቀቅ በጣም ያስፈልጋል። ቅድም መጽ ስትናገሪ ነው፣ እንዲህ አይነት ሰው ሲጎዳሽም በትክክል መጉዳት ይችላል።
በደንብ አዎ።
ጓደኛ የሚለው ቃል ግን ከየት እንደመጣ ታውቃላችሁ? የሆነ ጽሁፍ ላይ ጓዳኛ፣ ጓዳ፣ ጓዳዬ፣ ገመናዬ፣ ሚስጥሬ የሚለው ነገር አለ አይደለ?
ጓ አለ ከሚለው።
ጓደኛ የሚለው ቃል የመጣው ጓዳኛዬ፣ ሚስጥረኛዬ፣ ሸፋኜ እንደማለት አዎ።
ተክለ ጻድቅ ናቸው እነዚህ። መኩሪያ የመዝገበ ቃላት።